አእምሮን መልስ እንዲሰጥ ነገር ግን ሁኔታዎችን እንዳይቃወም ማሰልጠን በአንድ ሰው ሕይወት ውስጥ ድልን ለመቅመስ አስፈላጊ ነው። ተቃውሞዎች በደመነፍስ ውስጥ ያሉ የተደራጁ ሐሳብ የሌሉባቸውና ብዙ ጊዜ ከአሉታዊ ስሜቶች ጋር የተቆራኙ ድርጊቶች ናቸው። ምላሽ ግን እውነታውን መገንዘብን የሚያንጸባርቅ፣ ለጉዳዩ ትልቅ አመለካከት ያዘለና በችግር ጊዜ ብልህነትንና ርኅሩህነትን ያማከለ ነው። ምላሽ ለእኛ ጥቅም በማይሰጥበት ጊዜ ነገሮችን ጤናማ ለማድረግ ሲጥር፣ ተቃውሞ ደግሞ ምንም የተሻለ ነገር አያመጣም። ስለዚህ ምላሽ የመስጠት ልማድን ማስተዋወቅ በአንድ ሰው የስኬት ጉዞ ውስጥ ትልቅ ቦታ ይይዛል። ተቃውሞ ቅስፈታዊና በእምነቶች በአድሏዊነትና ንቃተ ሕሊና በሌለው ጭፍን ጥላቻ የሚመራ እንደመሆኑ በበጎ ምላሽ መተካቱ ቀላል አይደለም። ስለዚህ እንደዚህ ያለ ችግርን ለመፍታት ጥልቅና ቀጣይነት ያለው ልምምድን ይጠይቃል። በቀጣይ የምናቀርባቸው 5 እርምጃዎችን መከተል ታዲያ በተገቢ ሁኔታ ሊረዳችሁ ይችላል። ቪዲዮውን like በማድረግ ይህን ቪዲዮ ለብዙዎች አድርሱት። እነሆ ወደ መልእክቱ አለፍኩኝ። አንደኛ፣ ለአፍታ ከመናገር መቆጠብ። በመጥፎና በማያስደስቱ ጊዜያት መጥፎ ስሜቶች፣ ህመም ወይም ጭንቀት በሰዎች ላይ መከሰቱ የማይቀር የሰው ልጅ ባህሪ ነው። በእንደዚህ አይነት ሁኔታዎች አንጎላችሁ ለማገገም የእረፍት ጊዜ ያስፈልገዋል። ስለዚህ በእንደዚህ አይነት ሁኔታ ውስጥ እንዳላችሁ ካስተዋላችሁ በረጅሙ በመተንፈስ ከመናገር ይልቅ መቆጠብ ብልህነት ነው። ለአእምሯችሁ ለአፍታ ዝም ብላችሁ ጊዜን ከሰጣችሁት ዘና ለማለትና የበለጠ ቀዝቀዝ ለማለት ይረዳችኋል። ከውጥረት ነፃ የሆነ አንጎል በተፈጠረው ያልተመጣጠነ ሁኔታ ምክንያት የተከሰተውን ፈጣን የአሉታዊ ንዝረት ጥቃትን ለማሸነፍ ይፈቅድላችኋል። በዚህ መንገድ ደመነፍሳዊ ምላሻችሁ እየደበዘዘ ይሄዳል፣ የሚረብሹ ስሜቶች ይርቃሉ እና ወደፊት ለመራመድ ያዘጋጃችኋል። ለአፍታ ከመናገር መቆጠብ በጥልቅ እንድንተነፍስና በዙሪያችን ላለው ዓለም ምላሽ ከመስጠታችን በፊት ራሳችንን እንድናማከር ትንሽ ጊዜ ይሰጠናል። ይህ ትንሽ እርምጃ በምንሰጠው ምላሽ ላይ ትልቅ ለውጥ ሊያመጣ ይችላል። አውቶማቲክ የሆነ ምላሽ እንዲመራን ከመፍቀድ ይልቅ ለአፍታ ለማቆምና ጊዜ ወስደን ምላሽ መስጠትን እንድንመርጥ ይረዳናል። ዓላማው ግልጽ ነው። ያልተገሩ ምላሾቻችንን መቆጣጠር እንድንችልና የበለጠ ጥንቃቄ የተሞላበትን ውሳኔ እንድንወስን መርዳት ነው። ለአፍታ ቆም ማለትን መለማመድ ምላሽ ከመስጠት በፊት ማቆም ብቻ አይደለም፣ ለመታደስና ለግልጽነት እንደ ዕድልም ነው። በእነዚህ ጸጥ ባሉ ጊዜያት በተጨናነቀ የሕይወታችን ጫጫታ የተቀበረ ግንዛቤን ወይም መነሳሳትን ልናገኝ እንችላለን። ይህ አሰራር ለውስጣዊ ሰላም በሮችን ይከፍታል እና በዕለት ተዕለት ሁኔታዎች ውስጥ የታሰበበት እርምጃዎችን እንድንወስድ ያደርጋል። ለአፍታ ቆም ማለትን በመማር ሰዎች ብዙውን ጊዜ በእውነት አስፈላጊ የሆነውን ያውቃሉ። ድርጊቶቻቸውን አላፊ ከሆኑ ግፊቶች ላይ ከማንጠልጠል ይልቅ ጥልቅ በሆኑ እሴቶቻቸው ላይ ይጥሉታል። ሁለተኛ፣ መንገዳችሁን ተመልከቱ። ሐሳቦቻችሁን ተመልከቷቸው፣ ቃላቶች ይሆናሉ። ቃላቶቻችሁን ተመልከቷቸው፣ ተግባሮቻችሁ ይሆናሉ። ድርጊቶቻችሁን ተመልከቱ፣ ዕጣ ፋንታችሁ ይሆናሉ። ስለዚህ ስትገፋፉ እርምጃ ሳትወስዱ ቀስቃሽ ውስጣዊ ስሜታችሁን መርምሩ። በመጀመሪያ ከተጠቀሰው ሁኔታ ውስጥ የሚመነጩትን ስሜቶች ለማወቅ ጊዜያዊ የአስተሳሰብ ሂደታችሁን፣ የሰውነት ቋንቋችሁን፣ ስሜታችሁን፣ አስተዋይነትን ተመልከቱ። ይህ የት ቦታ እንደተሳሳታችሁ ለማወቅ ስህተቶችን እንድትገነዘቡ አስፈላጊውን የእርምት እርምጃ እንድትወስዱና ተገቢውን ምላሽ የመስጠት ሂደት ላይ እንድትጓዙ ያስችላችኋል። መንገዳችሁን የመመልከት ጥቅሞችን በአጭሩ እንመልከት። የራስ ግንዛቤያችሁ እንዲጨምር ይረዳል። ስለ ሐሳቦቻችሁና ስሜቶቻችሁ ከፍ ያለ ግንዛቤ መኖር የተሻለ ግንዛቤን ያመጣል። የተሻለ ውሳኔ ለማድረግ ይረዳችኋል። ሐሳባችሁን ለማንጸባረቅ ትንሽ ጊዜ መውሰዳችሁ በድርጊታችሁ ላይ የበለጠ ብልህነት ያለው ምርጫ እንድታደርጉ ያስችላችኋል። የውጥረት መቀነስ። ምላሾቻችሁን በመቆጣጠር በአስቸጋሪ ሁኔታዎች ውስጥ የጭንቀትና የፍርሃት መጠንን መቀነስ ትችላላችሁ። መግባባትን ያሻሽላል። የታሰቡ ምላሾች ከሌሎች ጋር ያላችሁን ግንኙነት ግልጽነትና ውጤታማነት ሊያሻሽሉ ይችላሉ። አዎንታዊ የባህሪ ለውጦች። የግንዛቤ መጨመር አሉታዊ ንድፎችን ለመለየትና ለማረም ጤናማ ልምዶችን ለማስፋፋት ያስችላል። ሶስተኛ፣ ትኩረት ስጡ።
በትኩረት መከታተል ስለ ሁኔታው አውድ የተሻለ ግንዛቤ እንዲኖራችሁ ያስችላችኋል። ተገቢ ምላሽ ለመስጠት ስውር ሁኔታዊ መረጃ የግድ ስለሆነ ይህ አስፈላጊ ነው። በተጨማሪም የአስተሳሰብ ሂደትን፣ እምነትን፣ ስሜትንና በተሰጠው ሁኔታ ውስጥ የተሳተፈውን የሌላኛውን አካል ቅድሚያ የሚሰጧቸውን ነገሮች እንድታውቁ ያደርጋችኋል። በዚህ ሁኔታ ሁሉንም ገጽታዎች ለመከታተልና የተሰጠውን ሁኔታ በጥንቃቄ ለመተንተን የተሻለ ቦታ ላይ ትሆናላችሁ። ይህ ደግሞ ለሁኔታው ምክንያታዊና ወሳኝ ምላሽ ለመስጠት ግብዓቶችን ይሰጣችኋል። ለእንደዚህ ያሉ ሁኔታዎች ትኩረት ካልሰጣችሁ ግን አውዱን ሳትረዱ ወደ ተቃውሞ ልትዘሉ ትችላላችሁ። በትኩረት መከታተል በሕይወታችሁ ውስጥ በተለያዩ ሁኔታዎች ላይ በጎ ተጽዕኖ ሊያሳድሩ የሚችሉ ብዙ ጥቅሞች አሉት። አንዳንድ ቁልፍ ጥቅሞችን እንመልከት። የተሻሻለ ትኩረትና ምርታማነት። ትኩረት ወደ ተግባራቶች እንድታተኩሩ ያግዛችኋል። ይህም ወደ ተሻለ ቅልጥፍናና ከፍተኛ ጥራት ያለው ስራ ይመራል። የተሻሻለ ትምህርትና የማስታወስ ችሎታ። ትኩረት በምትሰጡበት ጊዜ መረጃን በበለጠ ውጤታማነት ትቀበላላችሁ። ይህም ዝርዝሮችን የመማርና የማስታወስ ችሎታችሁን ያሻሽላል። የተሻለ ውሳኔ መስጠት። ትኩረት መረጃን በደንብ እንድታውቁ ይረዳችኋል። ይህም የበለጠ በመረጃ የተደገፈና ብልህነት ያለው ውሳኔ ለማድረግ ነው። የአስተሳሰብ መጨመር። በትኩረት መከታተል በጊዜው እንድትቀመጡ፣ ጭንቀትን በመቀነስ አጠቃላይ ደህንነታችሁን እንድታሳድጉ ይረዳችኋል። የጠነከረ ግንኙነት። ለሌሎች ትኩረት ሰጥታችሁ እንደምትመለከቷቸው ያሳያል። ይህም የግልና ሙያዊ ግንኙነቶችን ያጠናክራል። አራተኛ፣ ትልቁን ምስል አስቡ። አንድ እርምጃ ወደ ኋላ መለስ በሉና ትልቁን ምስል ተመልከቱ። የሁኔታውን ውጤትና በእናንተ ላይ የሚያደርሰውን ተጽዕኖ አስቡ። በሕይወታችሁ ውስጥ ብዙ ትላልቅ ነገሮችን ማድረግ እንዳለባችሁ አስታውሱ። ከተከሰቱት ደስ የማይሉ ሁኔታዎች አንጻር ትናንሽ መሰናክሎች መበራከታቸውን ይቀጥላሉ። በእንደዚህ ያሉ ተመሳሳይ ሁኔታዎች መጎዳት ወይም መጨነቅ ትልቁ ግባችሁ ላይ ከመድረስ የሚያግዳችሁ ነው የሚሆነው። በአእምሯችሁ አርቆ አሳቢነትን ካዘላችሁ በጭንቀታችሁና በደመነፍሳችሁ መካከል ሊመነጭ የማይችለውን ምላሽ ለመስጠት አንዳንድ ጠቃሚ ሐሳቦችን ልታገኙ ትችላላችሁ። ትልቁን አውድ ለመረዳት አንዳንድ ቁልፍ ዓላማዎችንና ጥቅሞቹን እንመልከት። ከዓላማዎቹ እንጀምር። አንደኛው ስልታዊ እቅድ ማውጣት። የረጅም ጊዜ ግቦችን ለማውጣትና እነሱን ለማሳካት ፍኖተ ካርታ ለመቅረጽ ይረዳል። ሁለተኛ፣ ችግርን ለመፍታት። የችግሩን ሁሉንም ገጽታዎች ከግምት ውስጥ በማስገባት አዳዲስ መፍትሄዎችን ለማመንጨት ይረዳል። ሶስተኛ፣ የራዕይ ልማት። ለግል እድገትም ሆነ ለድርጅታዊ ስኬት ወደፊት ግልጽ የሆነ ራዕይ ለማዳበር ይረዳል። ጥቅሞቹን ስንመለከት ደግሞ አንደኛ፣ የተሻሻለ ፈጠራ። ትልቁን ምስል በማየት የበለጠ የፈጠራ ሐሳቦችንና መፍትሄዎችን ማምጣት ትችላላችሁ። ሁለተኛ፣ የተሻለ ውሳኔ መስጠት። ሰፊውን አውድ መረዳት የበለጠ በመረጃ የተደገፈና ውጤታማ ውሳኔዎችን ለማድረግ ይረዳል። አራተኛ፣ የተሻሻለ ትብብር። ተግባራዊ ትብብርን ያበረታታል። ምክንያቱም የተለያዩ ስርዓቶች ክፍፍሎች እንዴት አብሮ እንደሚሰሩ መረዳትን ስለሚያካትት። አምስተኛ፣ የመቋቋም ችሎታ። ለወደፊት ተግዳሮቶችና ጥርጣሬዎች በመዘጋጀት የመቋቋም አቅምን ለመገንባት ይረዳል። ስድስተኛ፣ የሙያ እድገት። በስትራቴጂካዊ መንገድ የማሰብና የተወሳሰቡ ችግሮችን የመፍታት ችሎታዎችን በማሳየት ስራችሁን ያሳድጋል። አምስተኛውና የመጨረሻው ተስማሚ ምላሽ መስጠት ነው። ይህ ወሳኝ እርምጃ ነው። አስደናቂው ሂደት የሚከሰትበት ቦታ ነው። ስኬት ወይም ውድቀት በእናንተ ላይ ስለሚሆነው ነገር ብቻ አይደለም፣ ነገር ግን ለሁኔታው በተመሳሳይ ሁኔታ ምላሽ ስለመስጠትም ነው። በሕይወታችሁ የሚመጡ ሁኔታዎች በእናንተ ቁጥጥር ውስጥ አይደሉም፣ ምላሻችሁ ግን ነው። ከላይ በተጠቀሱት መንገዶች ላይ በተመሰረተው ጠንካራ መሰረት ላይ በመመስረት በተጠቀሰው ሁኔታ ውስጥ ለራሳችሁና ለሌሎች የሚጠቅሙ ትክክለኛ ቃላትን፣ መንገዶችን ለመምረጥ አእምሯችሁን አነሳሱ። ለዛሬ ይዤ የቀረብኩትን ጠቃሚ መልእክት በዚህ ቋጨሁኝ። በቀጣይ ጠቃሚ በሆኑ መልእክቶች እስክንገናኝ ድረስ ሰላማችሁ ይብዛ። በቸር ሰንብቱልኝ።